ህይወት ላይ ምንም ነገሮች ሊኖሩ ይችላሉ። ምንም ነገሮችን ልታቅ ትችላለህ። ነገር ግን ዲሲፕሊን ከሌለ በህይወት ያሰብከውን ህይወት በፍጹም መኖር አትችልም፣ ወይም ደግሞ ስኬታማ መሆን አትችልም። So እንግዲህ ዛሬ ስለ ዲሲፕሊን እናወራለን ማለት ነው። ዲሲፕሊን ምን ማለት እንደሆነ፣ እንደዚሁም ደግሞ ህይወታችን ላይ እንዴት discipline apply ማድረግ እንደምንችል እኔ የሰራልኝን ነገር ነው የምነግራችሁ ማለት ነው። እኔ ያልሰራልኝን theory ቪዲዮ ላይ ሰሞት ምናምን አልናገርም። እኔ practice ያደረግኩትን ነገር ነው እንግዲህ የምነግራችሁ ማለት ነው። ስለዚህ ዛሬ ስለ ዲሲፕሊን እናወራለን ማለት ነው። Full information ነው የምሰጣችሁ በዚህ 8 7 ደቂቃ ውስጥ ማለት ነው ስለ ዲሲፕሊን። ስለዚህ እስከ ቪዲዮ መጨረሻ መመልከት እንዳይረሳ። እውነቴን ነው የምልህ፣ ይሄን ነገር የግድ መስማት አለብህ። እኔ ረጅም ሰዓት ወስዶብኛል ስለዚህ ለማወቅ። So እንግዲህ አሁን ዲሲፕሊን ማለት ምን ማለት ነው የሚለውን እንመለከታለን ማለት ነው። ነገር ግን ዲሲፕሊን የሚለውን ነገር ከመንገሬ በፊት like ይሄንን ነገር ከባድ ነው ብለህ አታስበው፣ ወይም ደግሞ ግዙፍ ነው አድርገህ እንዳታስበው። ምክንያቱም ደግሞ like ከዚህ በፊት ዩቲዩብ ላይ ሰምቶ ሊሆን ይችላል፣ ወይም ደግሞ የተለያዩ የስኬት መጽሐፍቶች ላይ አንብቦ ሊሆን ይችላል፣ የቲክቶክ ቪዲዮዎች ላይ አይቶ ሊሆን ይችላል። በቃ like ይሄ ነገር ለአንተ አዲስ ሊሆን ይችላል። ነገር ግን አብዛኞቹ የሚናገሩት አንተ እንዲገባ ሳይሆን እነሱ እንዲናገሩ ነው። ስለዚህ ዛሬ እኔ ግን በአጭር አማርኛ እነግርሃለሁ፣ ወይም ደግሞ እኔ የሰራልኝን practical የሆነ definition ነው የምነግርህ ማለት ነው። እኔ ነግሬሃለሁ፣ በዚህ channel practical ነገር ነው የምነግርህ ማለት ነው። ስለዚህ ዲሲፕሊን ማለት ምን መሰለህ ማለት ነው? ያንተን ህይወት የሚለውጥ፣ አንተን ወደ ስኬት የሚያስጉዝ ወይም ደግሞ ከትላንት ማንነት ዛሬ የተሻለ እንድትሆን የሚያደርግ የተለያዩ አክሽኖች አሉ። Like መጽሐፍ ማንበብ ሊሆን ይችላል ስኬታማ ሊያደርግ የሚችለው፣ ወይም ደግሞ የተለያዩ ኮርሶችን መማር ወይም ደግሞ enroll ማድረግ ሊሆን ይችላል። ስፖርት መስራት ሊሆን ይችላል፣ ወይም ደግሞ meditation ሊሆን ይችላል። ወደ ሃይማኖት ወደ እግዚአብሔር መቅረብ ሊሆን ይችላል። ብዙ ነገሮችን መስራት፣ like ተማሪ ትምህርት ምናምን የምትወዱ ከሆነ ምናምን ከሆነ ደግሞ ማጥናት ሊሆን ይችላል ማለት ነው። ያንን ነገር ስታደርግ ሁሌም እንዲመች አትጠብቅ። እነዚህ ነገሮች ባይመቹ እንኳን የግድ ለስኬት ለህይወት ብለህ ስትሰራቸው ያ ነገር ዲሲፕሊን ይባላል። ሁሌም ቪዲዮ መቅረጽ፣ እንደኔ ሁሌም content create ማድረግ፣ like መጽሐፍ ማንበብ፣ የተለያዩ ስፖርቶችን መስራት፣ meditation ማድረግ፣ ወደ እግዚአብሔር መቅረብ በጣም ቀላል ሆኖ አያውቅም። በጣም ከባድ ነው። ምክንያቱም ደግሞ ከማድረጉ አለማድረጉ ይቀላል። ምክንያቱም ደግሞ አእምሯችን ሁሌም እንድናርፍ በቃ እንዲደክመን ነው የሚፈልገው። ገብቷችኋል አይደለ? ስለዚህ ዲሲፕሊን ማለት ተመቸም አልተመቸም፣ like ደስ አለም ደስ አላለም፣ በቃ ያንን ነገር ማድረግ ስላለብህ ብቻ ታደርጋለህ። ምክንያቱም ደግሞ ነገ ራስን የተሻለ ቦታ ሆነ ማየት ትፈልጋለህ። ነገ ህይወትን መለወጥ ትፈልጋለህ። ስለዚህ እየደከመ like አሁን ለምሳሌ ማታ ተኝተህ 10 ሰዓት ጠዋት ለመነሳት ስትሞክር ይደክማል፣ ተኛ ይላል አይምሮ። ነገር ግን ያንን እንትን የተኛህበትን አልጋ ልብስ ገልብጠህ ስትነሳ ወይም ደግሞ አሁን በቃ እኔ ስኬቴን ነው የማጓጉዞ ምናምን ብለህ ተነስተህ ያንን ነገር ስታጠና አንተ ያኔ ዲሲፕሊን ነህ ይባላል ማለት ነው። ስለዚህ ዲሲፕሊን ማለት ይሄ ነው። ምንም የሚከብድ ነገር የለም። አንድ ነገር ቢመችም ባይመችም ወደ ስኬት እስካቀረበ ድረስ ባይመችም ስራ። ደግሞ ማወቅ ያለብህ main point ምን መሰለህ ማለት ነው፣ ዲሲፕሊን ከሌለ success የለም። አሁን የምታያቸው ትልልቅ ሰዎች ወይም ደግሞ ስኬታማ ሆኖ የምታያቸው፣ አንተ እንደነሱ መሆን የምትመኛቸው ሰዎች በሙሉ በዲሲፕሊን ውስጥ ያለፉ ናቸው፣ ወይም ደግሞ ዲሲፕሊን ያላቸው ሰዎች ናቸው ትልቅ ቦታ የደረሱት ማለት ነው። ምክንያቱም ደግሞ ዲሲፕሊን ከሌለ ስኬት የለም። ምክንያቱም ደግሞ አብዛኛው ሰው ድሃ ሆኖ የሚቀረው ወይም ደግሞ አብዛኛው ሰው ስኬታማ መሆን የማይችለው ለምን መሰለህ? ዲሲፕሊን የለውም። ገብቶሃል አይደለ? አይምሮን ያዳምጣል። አይምሮን አይደለም አንተ ማዳመጥ ያለብህ፣ ልብህን ነው። ምክንያቱም ደግሞ ነገ የምትደርስበትን ቦታ ነው እንጂ ማሰብ ያለብህ የዛሬ ድካምን ማሰብ የለብህም። የዛሬ ድካምን ካሰብክማ ተበላ brother፣ ገብቶሃል አይደለ? ስለዚህ እንደ ማንኛውም ሰው ህይወት የተበላሸ እንዲሆን ከፈለክ ወይም ደግሞ አሪፍ ህይወትን መምራት የምትፈልግ ከሆነ የግድ ዲሲፕሊን ልትሆን ይገባል ማለት ነው። ስለዚህ በየቀኑ አንድ ነገር ሰለቸም አልሰለቸም፣ ነገር ግን ህይወትን የሚጠቅም ነገር ከሆነ ወደድክም ጠላ መስራት አለብህ። በቃ ያንተን ስራ ማንም አይሰራልም። አንተ ስኬታማ እንድትሆን ሌላ ሰው ስፖርት አይሰራልም። በቃ ያለ እዚህ ምድር ላይ ያለ እውነት ነው። እንደዚሁም ደግሞ አንድ ጂም ሮን የሚለው አባባል አለ መሰለ ጂም ሮን፣ አንተ ጡንቻ እንድታወጣ ማንንም ሰው ቀጥረህ push up ማሰራት አትችልም። አንተ ራስህ መልፋት ያለብህ፣ መድከም ያለብህ። ያንተን ቁስል ማንም አይቆስልልም፣ ያንተን ድካም ማንም አይደክምልም ይላል ማለት ነው። ምክንያቱም ደግሞ አንተ ስኬታማ እንድትሆን ማንም ሰው አይለፋልም። ሁሉም ለራሱ ነው የሚሯሯጠው። ገብቶሃል አይደለ? አንተም ለራስህ ከዛሬ ጀምሮ ተነስተህ መሯሯጥ አለብህ ማለት ነው። ገብቶሃል አይደለ? ስለዚህ እንደዚሁም ደግሞ ዲሲፕሊን እና motivation ይለያያል። አንድ ነገሮችን በ motivation መስራት የለብህም ማለት ነው። ምክንያቱም ደግሞ like በቃ ደስ ብሎ የሆነ ደስ ደስ ብሎ የ motivation ስሜት ይዘህ የሆነ ነገር ማድረግ የለብህም። ዲሲፕሊን እንደሆነ ነው መስራት ያለብህ። ዲሲፕሊን ለመሆን በቀላል እኔ ሰራልኛ አንድ ነገር ልንገርህ፣ ዲሲፕሊን እንደሆን ድሮ ዲሲፕሊን አልነበርኩም እና በጣም like game ነበር የምወደው። በጣም የማይሆን boring life ነው የነበረኝ። Like እሱ ለአንተ like ያን ያህል ላይጠቅም ስለሚችል መንገር ያን ያህል ያለብኝ አይመስለኝም። ወይም ደግሞ ከፈለከው next የቀጣይ ቪዲዮዎች ላይ ምናምን እነግርሃለሁ። እና ለእኔ የሰራልኝ ነገር ምን መሰለህ ማለት ነው፣ ዲሲፕሊን እንደሆን ያደረገኝ ነገር የሆነ ጎል ማስቀመጤ ወይም ደግሞ የሆነ purpose ወይም ደግሞ የሆነ አላማ ካስቀመጥኩኝ በኋላ ነገር ግን ያን በጣም ዲሲፕሊን እንደሆነ ረድቶኛል ማለት ነው። ምክንያቱም ደግሞ አላማ ከሌለ ማለት ነው ሉጋም የሌለው ፈረስ ነው፣ እውነቱን ስነግርህ ማለት ነው። ምክንያቱም ደግሞ አላማ ሊኖር ይገባል። ዝም ብለህ አንድ ነገር ስትሰራ አላማ ከሌለ ትተዋለህ፣ ምንም purpose የለውም ብለህ ነው የምታስበው። ምክንያቱም ነገር ግን አላማ ማስቀመጥ አለብህ። ነገ የምደርስበት ቦታ ለመድረስ ይሄ ነገር የግድ መስራት አለብኝ። ነገ የምደርስበት ሰው ወይም ደግሞ ነገ achieve ማድረገው ማንነት ወይም ደግሞ የሆነ ስኬት እንደዚህ ዲሲፕሊን ከሆንኩኝ ነው የሚመጣው እንጂ ከተቀመጥኩ ደቅ ካልኩኝማ አይሆንም። ተቀምጦ የሚቻል ቢሆን ኖሮማ ሁሉም ሰው achieve ያደረገው ነበር ብለህ Understand ታደርገዋለህ ማለት ነው። እኔም ድሮ ዲሲፕሊን አልነበርኩኝም። ነገር ግን ይሄን ነገር ካስቀመጥኩኝ በኋላ በከፍተኛ ሁኔታ ረድቶኛል ማለት ነው። አሁን በጣም like መጽሐፍቶችን ማንበብ እችላለሁ። ቲክቶክ ላይ በጣም ከ90 በላይ ቪዲዮዎችን post አድርግቻለሁ። እንደዚሁም ደግሞ like ብዙ ነገሮች ላይ dedicated ሆኛለሁ አላማ ካስቀመጥኩኝ በኋላ ማለት ነው። ስለዚህ እናንተም ዲሲፕሊን መሆን ከፈለጋችሁና ስኬታማ መሆን ከፈለጋችሁ የግድ clear የሆነ አላማ አስቀምጣችሁ በዲሲፕሊን ከሰራችሁ የማይቻል ነገር የለም ማለት ነው። የማይቻል ነገር የለም እናንተ ከደከማችሁና ከለፋችሁ። እንግዲህ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። 100% እንደጠቀማችሁ፣ እንዳስተማራችሁ፣ ስለ ዲሲፕሊን የሆነ ግንዛቤ እንዲያዛችሁ እርግጠኛ ነኝ ማለት ነው። ምክንያቱም ነው በቀላል በሆነ አማርኛና በጣም ቀላል በሆነ የአረዳድ ስነ ዘዴ ነው ማለት ነው ያስረዳኋችሁ ማለት ነው። ስለዚህ የዛሬው ቪዲዮ 100% ጠቃሚ እንደሆነ አልጠራጠርም ማለት ነው። እንደዚሁም ደግሞ like ይቅርታ ልላችሁ የምፈልገው ከጮኩባችሁ ይቅርታ ማለት ነው። በጣም ስሜታዊ ስለምሆን ነው። Like እኔ የሰራልኝ ነገር ለሰው ሳካፍልና እነሱም ሰዎች እንዲለወጡ ስለምፈልግ ነው ማለት ነው። ያንን ነገር ታሳቢ እንድታደርጉልኝ እፈልጋለሁ ማለት ነው። So እንግዲህ ቻናሉን subscribe፣ ቪዲዮ like በማድረግ እንደዚህ አይነት አሪፍ አሪፍ የሆኑ ቪዲዮዎች ማግኘት ትችላላችሁ ማለት ነው። ወዳችኋለሁ። አብረን እንለወጣለን። የዚህ ቻናል መፈክር ሁላችንም አብረን ተያይዘን ስኬታማ እንሆናለን የሚል ነው። እኔ የሰራልኝን ነገር ለማካፈል ሁሌም ሰስቼ አላቅም ማለት ነው። ከአሁን በኋላ በጣም ብዙ ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። Family፣ comment ላይ አበረታቱኝ። ወዳችኋለሁ።